ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው።
በቅድሚያም በተፈታኝ ተማሪዎች ላይ የትራፊክ አደጋ መድረሱ ተሰምቷል። የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ በነበረ የህዝብ ተሽከርካሪ ላይ የትራፊክ አደጋ እንደደረሰ ተሰምቷል። የትራፊክ አደጋው የደረሰው መስከረም 26 2015 ዓመተ ምህረት በምዕራብ ጎጃም ዞን በሰሜን ጫጫ ወረዳ በአምቦ መስክ ቀበሌ እንደሆነ ያገኘነው መረጃ ያሳያል። መነሻውን ከባህር ዳር ወደ ማርቆስ ሲያደርግ የነበረው የህዝብ ተሽከርካሪና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ የነበረው የህዝብ ተሽከርካሪ በመጋጨቱ ሲሆን በተሳፋሪዎች ላይ ከቀላል እስከ ከባድ ጉዳት ደርሷል። ዘገባው የሰሜን ጫጫ ወረዳ የመንግስት ኮሚኒኬሽን ነው። በሌላም በአፍሪካ ህብረት አዘጋጅነት በኢትዮጵያ መንግስትና በትግራይ ኃይሎች መካከል በመጪው እሁድ መስከረም 19 2015 ዓ.ም ሊካሄድ ታስቦ የነበረው የሰላም ድርድር መራዘሙ ተነገረ። ሮይተርስ የዜና ወኪል የዲፕሎማቲክ ምንጮቹን ዋቢ አድርጎ እንደዘገበው የታቀደውን ንግግር በሎጂስቲክ ምክንያት ነው የዘገየው በማለት ተመልሷል። በፌዴራል መንግስቱና በትግራይ ክልሎች መካከል እየተደረገ ያለው የእርስ በርስ ጦርነት በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞ የአፍሪካ ህብረት በደቡብ አፍሪካ የሰላም ውይይት አዘጋጅቶ እንደነበር ይታወቃል። ሁለቱም ወገኖች ባለፈው ሳምንት በአፍሪካ ህብረት የቀረበላቸውን የሰላም ጥሪ ግብዣ የተቀበሉ ሲሆን 2 ዓመት ሊያስቆጥር የተቃረበው ይህንን ደም አፋሳሽ ጦርነት በተመለከተ የደቡብ አፍሪካው ድርድር ለመጀመሪያ ጊዜ በመደበኛ ሊካሄድ የታቀደ ነበር። ስማቸው እንዳይጠቀስ እየጠየቁ እኒሁ የዲፕሎማቲክ ምንጮች ለሮይተርስ እንደተናገሩት የድርድሩ መራዘም በሎጂስቲክስ ጋር የተያያዘ እንደሆነና እስካሁን አዲስ ቀን እንዳልተቆረጠ ጠቅሰዋል። በዚህ ጉዳይ ላይ የፌዴራል መንግስቱ፣ የትግራይ አመራሮችም ሆነ የአፍሪካ ህብረት የሰጡት አስተያየት የለም። ይህንን የአፍሪካ ህብረት የተዘጋጀውን የሰላም ድርድር የአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ የሚመራ ሲሆን የኬንያው የቀድሞ ፕሬዝደንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝደንት ፋምዚሌ ምላምቦ ንጉካ ተሳታፊ ይሆናሉ ተብሏል። የኢትዮጵያ መንግስት ረቡዕ ረፋድ የአፍሪካ ህብረት ያቀረበውን የሰላም ድርድር ጥሪ ግብዣ ከመንግስት የቀደመ አቋም ጋር የሚስማማ ነው በማለት ተቀብሏል። የኢትዮጵያ መንግስት የድርድር ጥሪውን የተቀበለው ግጭቱን በሰላም ለማብቃትና ካለ ቅድመ ሁኔታ ለመነጋገር ካለው አቋም ጋር የሚጣጣም በመሆኑ እንደሆነ ጠቅሷል። የትግራይ አመራሮች የህብረትን ግብዣ ቢቀበሉትም ተጨማሪ ማብራሪያዎች እንዲሰጧቸው ባወጡት መግለጫ ጠይቀዋል። በዚህ የሰላም ውይይት ላይ ተሳታፊዎች፣ ተጋባዦች እና ዋስትና ሰጪዎች ተጋብዘው እንደሆነና ዓለም አቀፍ ማህበረሰብ ስለሚኖረው ሚና በተመለከተ ህብረቱ ማብራሪያ ይስጠን ብለዋል። በተጨማሪም ትግራይ ለምትልከው ተደራዳሪ ቡድን ጉዞ የደህንነት ዝግጅቶችና ሎጂስቲክን በተመለከተ ህብረቱ ምን እንዳሰበም ጠይቀዋል። የአፍሪካ ህብረት መስከረም 21 2015 ዓመተ ምህረት የንግግር ግብዣ ደብዳቤ በአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ ተፈርሞ ለኢትዮጵያ መንግስትና ለትግራይ ክልል ፕሬዝደንት ደብረጽዮን ገብረ ሚካኤል ነው የተላከው። በዚህ የሰላም ንግግር ግብዣ ጥሪ መሰረት እሁድ መስከረም 29 2015 ዓመተ ምህረት በደቡብ አፍሪካ ፕሪቶሪያ ከተማ ውስጥ ሊካሄድ በታቀደው የሰላም ውይይት ላይ እንዲገኙም ተጋብዘዋል። የአፍሪካ ህብረት ተፋላሚ ወገኖች መካከል የሚካሄደውን ይህ የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆኑ መርሆች፣ የአጀንዳ ጉዳዮች፣ አሰራሮችና የጊዜ ሰሌዳዎች ላይ ይመክራል ተብሎም ይጠበቃል ብለዋል።
ንግግሩ እንደታቀደው በቀጣይ ቀናት ውስጥ የሚካሄድ ከሆነና ግጭቱን ማስቆም ከተቻለ ከዚህ ጦርነት አንጻር ለአፍሪካ ህብረት ትልቅ ስኬት ይሆናል። የአፍሪካ ህብረት ጦርነቱ ከተቀሰቀሰ በኋላ ተፋላሚ ወገኖችን ወደ ድርድር ጠረጴዛ ለማምጣት ተደጋጋሚ ጥረት ሲያደርግ የቆየ ሲሆን፣ ከረጅም ጊዜ ጥረት በኋላ የአሁኑ ሁለቱን ወገኖች ፊት ለፊት በማገናኘት የመጀመሪያ ስኬቱም ይሆናል። ለ5 ወራት የዘለቀው የተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸ በኋላ ሁለቱን ተፋላሚ ወገኖች ለማደራደር ይህ የአፍሪካ ህብረት ጥሪ የመጀመሪያው ይፋዊ ሙከራ ነው። ጋብ ብሎ የነበረው የእርስ በርስ ጦርነት ባለፈው ዓመት ነሐሴ ወር እንደገና ማገርሸቱን ተከትሎ በትግራይ ክልል ያለውን የሰብአዊ ሁኔታ በአስከፊ ደረጃ መባባሱን የአውሮፓ ህብረት ከሰሞኑ አስታውቋል። በጦርነቱ ምክንያት በትግራይ፣ በአፋርና በአማራ ክልሎች 13 ሚሊዮን የሚጠጋ ህዝብ እርዳታ ፈላጊ እንደሆነ የዓለም ምግብ ፕሮግራም ገልጿል። አበቃን።